በ syphilis ወይም ቂጥኝ የተጠቃ ሰው ስትሮክ እና የመርሳት ችግር ሊያጋጥመው እንደሚችሉ ያውቃሉ? የዚህ በሽታ ዋነኛ መተላለፊያ መንገዱ ጥንቃቄ የጎደለው ግንኙነት በማድረግ እና አንዳንዴም በደም ንክኪ ይሆናል። ይህንን የምታመጣብን ባክቴሪያ Treponema pallidum እንላታለን። ይህ ባክቴሪያ ወደ ሰውነታችን ከገባ በኋላ አራት መሰረታዊ step ኦች አሉት። የመጀመሪያው primary syphilis እንለዋለን። እዚህ ጋር ጥርጥር የማለት የመሻከር ነገር የማህፀን ጫፍ ላይ፣ rectal ላይ፣ ብልት ላይ እና አንዳንዴም ከንፈር ላይ ይታያል። እዚህ stage ላይ ያሉ ሰዎች ሌላ የሚያስተላልፉበት percentage አሁንም ከፍ ያለ ነው። ሁለተኛው secondary syphilis እንለዋለን። እዚህ ጋር ቆዳ ላይ ሽፍታ የምናይበት ነው። የዚህ ምክንያት ደግሞ ባክቴሪያው የገባበትን ቦታ ትቶ ወደ ሙሉ ሰውነታችን ስለሚሰራጭ ነው። ሶስተኛው latent syphilis እንለዋለን። እዚህ ጋር ከደረሱ በኋላ የበሽታ ምልክት የሚጠፋበትና የሚደበቅበት ጊዜ ነው። በዚህ የተጠቃ ሰው እዚህ stage ላይ ከደረሰ በኋላ ሶስት እድሎች አሉት። የመጀመሪያው spontaneous cure የምንለው ነው። ሰውየው በተፈጥሮ እዚህ stage ላይ ከደረሰ በኋላ ነፃ ሊሆን ይችላል። ፍጹም ከባክቴሪያው ሊድን ይችላል። ሁለተኛው ደግሞ በአንጻሩ እድሜ ልኩ ሊያዝ የሚችልበት ነው። የመጨረሻው ደግሞ ወደ tertiary syphilis የምንለው ሊያድግ ይችላል። የመጨረሻው ደግሞ tertiary syphilis የምንለው ነው። እዚህ ጋር ባክቴሪያው already ወደ ሙሉ ሰውነቱ ስለተሰራጨ የመርሳት ችግር፣ paralyze መሆንና ስትሮክ ሊከሰት ይችላሉ። ስለዚህ ባክቴሪያው በሰውነታችን ውስጥ ይኑር አይኑር በደም ምርመራ ብቻ ማረጋገጥ ይቻላል።